ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ሜሪያም ቀጣዩን ክፍል ይዘን መጥተናል። አብራችሁን ቆዩ። አባቱ እንደታሰረ ሲነግረው መጣው ብሎ ይሄዳል። ጉችሉም ይከተለዋል። ኦክታይና ቤሊዝ ልብሱን እያስተካከለችለት አብረው ስለመሄድ ያወራሉ። እስር ቤቱ በሰዎችና ካሜራማኖች ተከቧል። ፖሊሷ ከመኪና ስትወርድ በጥያቄ ያጣድፏታል። ዮርዳልን ሰው እንዳያየው በጀርባ በር ያስገቡታል። ሚስቱና ልጁ ሲመጡም ሄደው ጥያቄ መጠየቅና ፎቶ ማንሳት ቀጥለዋል። ሳቫዥ ይመጣና ቱሊንና እህቱን አቅፎ ወደ ውስጥ ይዟቸው ይገባል። አትጨናነቁ፣ ምንም ነገር አይፈጠርም፣ ተመልሼ እመጣለሁ ብሏቸው ፖሊሶቹ ጋር ይሄድና በቁጣ አባቴ የት ነው ይላል። ሴቷ ፖሊስም ወንጀለኛ ስለሆነ ይዘነዋል። ሳቫዥ ሲዞር ኦክታይን ያያል። ወደ እሱ ተጠግቶ ብዙም ሳያወሩ ኦክታይ ወደ ቢሮ ይገባል። የእሱ ተባባሪ ፖሊስ ይመጣና በሩን ዘግተው ማውራት ይጀምራሉ። ደህና ነው አታስብ። ከዛም ኦክታይ በኋላ በር እንዲወጡና ጋርዶች ስላሉ እንዲጠነቀቅ ይነግረዋል። ከመሄድ በፊት ሌላ ነገር አለ። የዮርዳል ሳርጉን ፍላሽ ከኪሱ መሬት ላይ ይወድቃል። አንተም እንደ ማስረጃ ትይዘዋለህ። ጓደኛ ፈልግና እስከ ጠዋት ሰርተው ኮፒ ማድረግ አለባቸው። በዚህ ተስማምተው ወጥቶ ይሄዳል። ኦክታይ ለሜሪያም ይደውላል። አታነሳም። መልእክት ይልክላታል። ስታየው እነ ሳቫዥ ወደ ፖሊስ ጣቢያ ሲገቡ የሚያሳይ ፎቶ ነበር። ኦክታይ ቢሮ ውስጥ እያለ ፖሊሱ ወደ ውስጥ ይገባና ትናንት የሰሩትን ነገር እንደ አዲስ ለሱ ይነግረዋል። ከየትኛው ኮምፒውተር ኮፒ እንደተደረገ እንደማያውቅና ማን መረጃውን አሳልፎ እንደሰጠም አልደረሰንም ብሎት ይወጣል። ኦክታይ ደስ ይለዋል። ደሪን የራሷንና የሳቫዥን ፎቶ እያየች ታለቅሳለች። ኦክታይ ይደውልላታል። እንዳነሳችው ስትጮህበት አሁን እኔ ብቻ ነኝ ልረዳሽ የምችለው ይላታል። እሷም እኔ ጋላሪ ውስጥ ነው የተያዘው፣ ሳቫዥ ስልኬን እያነሳልኝ አይደለም፣ አጎቴ ምንም እንደማያውቅ አውቃለሁ፣ ወስደህ አሳሰርከው። ኦክታይም መፍትሄው በእጅሽ ነው ያለው፣ ሁሉንም ነገር ማስተካከል ትችያለሽ፣ በግማሽ ሰዓት ውስጥ እንገናኛለን፣ ቦታውን text አደርግልሻለሁ ይላታል። ከዛም ይገናኛሉ። አሁን እንደዚህ ቢሆኑም በኋላ ያመሰግኑኛል። እንዴት ነው የምታስበው? ያልከኝን ሁሉ የማደርግ ነው የሚመስልህ? አዎ፣ ምክንያቱም እኔ ብቻ ነኝ ልረዳሽ የምችለው። ምንድን ነው የምትፈልገው? አባትሽን ማውራት አለብን። ለምን? ማስረጃ እንደተገኘበት ንገሪው። ከዛም እንዲመረመር ያደርጋል። ከዛም መርማሪውን ይሆናለው ማለት ነው። ምንም ሳትለው ጥላው ትሄዳለች። ጉችሉ ከሩቅ ሆኖ እያያቸው ነበር። ለሳቫዥ ይደውልና ያየውን ይነግረዋል። ዮርዳል የጥቅም ግጭት ነበረብን። የኔ ንግድ ማደግ ሲጀምር ብዙ ነገሮች ተለዋወጡ። ያለውን ገንዘብ ማታ ላይ ይዞ ሂዶ ሰጥቶታል። በመልሱ ግን ይሄን የክስ መዝገብ ከፈተብን። ዋና አቃቤ ሕጉ ተቀምጦ የዮርዳልን ቃል ይሰማል። ሜሪያምና ቱራን ሬስቶራንት ውስጥ ቁጭ ብለው እያወሩ ነው። ሜሪያም አመሰግናለሁ፣ ግን ሸክም ልሆንብህ አልፈልግም። አንድ የኦክታይ የተበደረውን ብር ከከፈልኩ በኋላ ሁሉም ነገር ሰላም ይሆናል። መጀመሪያም ስለዚህ ላወራሽ ነበር። ኦክታይ ለአባትሽ ብር የተበደረ አይመስለኝም። እንዴት? አሁን ምንም ነገር ልልሽ አልችልም፣ ግን ብዙ የሚያስጠረጥሩ ነገሮች አሉ። በህይወቴ ማንም የለኝም ከኦክታይ ውጭ። ሌላ ሰው ቀርቤ አላቅም። ይህ ሁሉ ነገር ያልፋል። ሰዎች ስህተት ይሰራሉ። ኦክታይ መንገዱን ለይቷል። ልጄ፣ ምንም አይነት ነገር ከፈለግሽ ደውይልኝ። እሺ፣ እዚህ ስላለህ በጣም ደስ ብሎኛል። አዎ፣ ከዚህ በኋላ ከጎንሽ ነኝ እንዳታስቢ። ኤምሬ ቱራን ቤት ውስጥ ጓንት አድርጎ ይገባል። ሳምሶናይቱን ይከፍትና ኑ ተመልከቱ ምን እንዳገኘው ብሎ ይጮሃል። ወደ እሱ ይዞራሉ። ፖሊሷ ስታየው ትደነግጣለች። ሜሪያም በር ላይ ፖሊሶቹን ታያለች። ምን እየተፈጠረ ነው አጎቴ? አላቅም ልጄ። ፖሊሶቹ ወደ እነሱ ይመጣሉ። ምን እንርዳችሁ ሲል ፖሊሱም በፖሊስ ቁጥጥር ስር ውለሃል። ቱራንና ሜሪያም ይተያያሉ። ቤሊዝና ኦክታይ እያወሩ እያለ ተነስታ የሆነ ነገር ትሰጠዋለች። ምንድን ነው ይላታል። እሷም ስጦታ ነው ትላለች። አሁንም ልክ ነህ ብዬ አላስብም፣ ግን ስለተወጣኸው። ኦክታይ ከየት ነው ይሄ ፋይል ያገኘሽው ይላታል። እሷም አሁን ጥያቄ አታብዛ፣ በኋላ ታመሰግነኛለህ። ፋይሉን እያየ መሳቅ ይጀምራል። ፋይሉን ያስቀምጥና ይስማታል። በዚህ መሀል ሜሪያም ትደውላለች። ቤሊዝ ትናደዳለች። አቤት። ቱራን ይዘውት ሊሄዱ ነው። ኦክታይም ምንም እንደማያውቅ በመሆን አልገባኝም፣ የት ነው ይዘውት የሚሄዱት ይላታል።
እሷም የተፈጠረውን ስትነግረው በቃ ቆይ እኔ ራሴ አስተካክለዋለሁ ይላታል። ሜሪያም ውጭ ላይ ኦክታይን ስትጠብቅ ቆይታ ሲወጣ ወደ እሱ ትሄዳለች። ምን አሉ? በጣም የተወሳሰበ ነገር ነው። ለጊዜው እስር ቤት ይቆያል እና የሆነ ነገር አድርግ እንጂ ይሄ እኮ ወጥመድ ነው ትለዋለች። እሱም ብር ቤቱ ውስጥ እንደተገኘና በሆነ መንገድ ንክኪ እንዳለው ሲነግራት ትቆጣዋለች። ከዛም እሱ ሊያስረዳት ይሞክራል። ዮርዳን እንደተጠቀመበትም ይነግራታል። ትደነግጣለች። ቱራን እንደዚህ አያደርግም ብላ ትከራከራለች። ከዛም ጥለው ትሄዳለች። ሆስፒታል ውስጥ ዮርዳልና ኦክታይ እያወሩ ነው። ይሄ ነገር መፈጠር አልነበረበትም። አንተ እኔን ማመን አልቻልክም። እንዴት ነው ቱራን ጉቦ ወስዷል ያስባልከው? አታስብ፣ ለእኔ ተወው። ሳቫዥ ወደ ሆስፒታሉ ይመጣል። ኦክታይ ሲሄድ እሱ ይገባል። አባቱን ያየውና ይተቃቀፋሉ። እንዴት ነህ? ደህና ነኝ። የቱራንን መታሰር ብዙ ነገሮች አቅልሏል፣ ግን ገንዘብ እንዴት እንደተዘዋወረ መረጃ የለንም። ሳቫዥ ይነሳና ስለ ሚሊዮን ዶላሮች ነው እያወራን ያለነው ይለዋል። በቁጣ አባቱን ለማሳመን ይጥራል። ሁለቱም ይፋጠጣሉ። ሜሪያም ክፍል 20 ይሄን ይመስል ነበር። በቀጣይ ክፍል እስከምንገናኝ ሰላም ቆዩ።